ማለት ነው። ለራሱ ኢህቲጃጅ ያደርጋል። አላህ ገፉር ረሂም እንደሆነ ሁሉ شديد العقاب ነው፣ ቅጣቱ ኃይለኛ ብርቱ ነው። بارك الله فيك። ስለዚህ ሙእሚን አላህ አዛኝ መሀሪ መሆኑን አውቆ ወደሱ ጠጋ ይላል፣ ተውበት ያደርጋል፣ ዒባዳ ያደርጋል፣ ይታዘዛል። ቅጣቱ ብርቱ መሆኑን ያውቅና ከወንጀል ይርቃል፣ ከሐራም ነገር ይርቃል። ሙእሚን ያደርጋል እንጂ አላህ አዛኝ ነው ብሎ ወንጀል አይፈጽምም። بارك الله فيك። አላህ ይቀጣል ብሎ ደግሞ ተውበት አላደርግም አይልም፣ ጥሩ ስራ አልሰራም አይልም። እንደሚቀጣው ያውቅና ወንጀል ይርቃል፣ ለወንጀሉ ተውበት ያደርጋል። አላህ አዛኝ መሀሪ መሆን አውቆ የእዝነቱን በር ያንኳኳል። ሙእሚን እንዲህ አይነት ባህሪ ያለው የሚገለጽበትም ይህ ነው ቁርአን ላይ የሰፈረው። إذن አላህ አዛኝ ነው፣ እዝን ስሙም ሆኖታል፣ አዛኝ ሆኖታል። إذن ይህን ምን አሉት? الرحمن الرحيم توحيد هذه يعد من توحيد الأسماء والصفات፣ ከአስማ ወሲፋት ተውሂድ ከሚባለው ውስጥ ይህኛው ቁርአን አንቀጽ ይገባል። مالك يوم الدين ተውሂዱን ይላል። مالك ተቆጣጠር፣ يوم የቀን፣ الدين والمراد هنا هو الجزاء والحساب፣ የሂሳቡ ቀን የዲኑ ቀን ተቆጣጣሪ አለ። ዱንያ አላህ ዱንያ ላይ ተቆጣጣሪ ነው። وقال ولله ملك السماوات والأرض፣ ለአላህ جل وعلا የሰማይ የምድርም ስልጣን አለው። إذن ዱንያንም ይቆጣጠራል፣ የሰማዩንም የምድሩንም አላህ جل وعلا ይቆጣጠራል። هذا معلوم بارك الله فيك። ግን አላህ جل وعلا مالك يوم الدين خصصه بيوم الدين ሱረቱል ፋቲሃ ላይ በ يوم الدين፣ يوم الدين هو يوم الجزاء والحساب፣ በሰራነው ስራ አላህ ሂሳብ የሚያደርገንና በስራችን ልክ የሚመነዳበት ቀን ተቆጣጣሪ ያለው ለምንድን ነው? ያን ቀን በዱንያ ላይ በርካታ ንጉስ ነኝ እያለ የሚፎክር ሞልተዋል። እኔ ንጉስ ነኝ፣ እኔ መሪ ነኝ፣ እኔ ንግስና አለኝ ብሎ አንዱን አንዱ የሚጮቅን፣ አንዱ አንዱ የሚዞልም፣ አንዱ አንዱ የሚገል ይበዛል። የዕለተ ቂያማ ወንድ ነኝ የሚል በአላህ አጠገብ ይህንን አይልም። ለዛ ነው ነቢዩ عليه الصلاة والسلام አላህ جل وعلا أنا المتكبر أنا الجبار፣ ኩራተኛው እኔ ነኝ፣ أنا الجبار እኔ ነኝ አምባገነኑ ይላል። አምባገነን የሚለው ቃል ወደ አማርኛ ስናመጣው ስርዓተ ብልሹ ሰው አምባገነን ይባላል። አላህን አምባገነን የሚለው ስርዓተ ብልሹ ማለት አይደለም። فاعلم ذلك بارك الله فيك። جبار ማለት ወደ አማርኛው ትርጉም ብናመጣው አምባገነን፣ እምቢተኛ፣ ለማንም እጅ ማይሰጥ የሚለው አለው። ብዙ ጊዜ አምባገነን የሚለው በወጀል ቁቡህ በመጥፎ በኩል ነው የሚታየው በአማርኛ ቋንቋው ደረጃው ስንሄድ። ነገር ግን እንደ አላህ እንደዛ አይደለም። ለማንም እጅ ማይሰጥ፣ ለማንም ማይሸነፍ፣ ለማንም ማይበገር፣ ለማንም ስልጣን ማይሻመው ጌታ ለማለት ነው። እንዲህ ብሎ ይላል፣ أين ملوك الدنيا፣ እስቲ ዱንያ ላይ ንጉስ ነን የሚሉት ወዴት አሉ ብሎ አላህ جل وعلا በኸልቁ ፊት ለፊት ያውሳል አሉ መልእክተኛው عليه الصلاة والسلام። ያ ስለሆነ አላህ مالك يوم الدين የዲኑ ቀን ንጉስ ሲል አላህ جل وعلا ራሱን ጠቀሰ። ስለዚህ ይህም የተውሂዱ አንዱ አይነትና ክፍል ነው። ይህ ለምንድን ነው የዕለተ ቂያማ ሂሳብ የሚያደርገው የሚቆጣጠረው? የስልጣን ሙሉ ለሙሉ ስልጣን ዱንያዊ አኼራዊ ስልጣን ያለው አላህ ከሆነም ይህ አላህ ብቻ ስልጣን የሚሰጠው ለአላህ ይሆናል። የሚያሰናብረው ለአላህ ይሰጣል። አላህ የሚያደርጋቸው በአጠቃላይ አላህ መስጠታችን የተውሂድ አቅጣጫ ሂደት ሆኖ ይሆናል። إياك نعبد وإياك نستعين፣ አንተን እናመልካለን፣ አንተን መገዛት እንሻለን። ተውሂድ ይላል አላህን جل وعلا በብቻ የምታደርግበት ነው። አላህን በብቻ ታመልካለህ። በሁሉም የዒባዳ አይነት ተፍሲል አለው፣ ሰዓት የለውም። وكذلك وإياك نستعين አንተን እገዛ እንጠይቃለን። በርካታ ውስጡ ላይ የሚሰገሰጉ ሸሪዓዊ ህጋቶች አሉበት። በጥቅል እገዛ እንጠይቃለን የተውሂድ አይነት ነው። اهدنا الصراط المستقيم صراط المستقيم ቀጥተኛው መንገድ ምራን። هذا في التوحيد በተውሂድ አላህን በብቸኝነት በማምለክ ዙሪያ የመጣ ነው ይላል። ሙዘምል ሂዳየቲ ሂዳያን መመራትን ከመጠየቅ ጋር إلى أهل التوحيد الذين أنعمت عليهم ይላል። አላህ ኒዕማ የሰጣቸው የነቢያቶች፣ የስዲቆች፣ የሸሂዶች፣ የሳሊሆች፣ የደጋግ ሰዎችን መንገድ በተውሂድ የታነጹ ያደጉ ያሉ ሐቅን ይዘው የሚንቀሳቀሱ ሆኑ ሰዎችን መንገድ ምራን ተብሎ አላህ جل وعلا ይጠየቃል። ይህ የተውሂድ ነው የሚጠየቀው። اهدنا الصراط المستقيم ሲባል الذين أنعمت عليهم ነው። እነኛ ማን ናቸው? أهل التوحيد የተውሂድ ባልተቤት አላህን በብቸኝነት ያመለኩ ነቢያቶች፣ ስዲቆች፣ ሹሃዳዎችና ሳሊዎች ናቸው። ነቢያቶች هم أهل التوحيد፣ ስዲቆች هم أهل التوحيد፣ ሳሊዎች هم أهل التوحيد፣ ሸሂዶች هم أهل التوحيد። አላህን በብቸኝነት ያመለኩ፣ አላህን በብቸኝነት የሚመለክበት መንገድ ላይ በመልፋትና በመትጋት ያለፉ አካላቶች ናቸው። ያንን መንገድ ዱዓ ይደረጋል። ወደ እነሱ መንገድ ምራን እየተባለ ዱዓ ይደረጋል። ይህ ነው የተውሂድ መንገድ ነው። غير المغضوب عليهم ولا الضالين هم الذين خالفوا التوحيد። እንደገና غير المغضوب ቁጣ ግን ካሰፈንክባቸው ውጭ አድርገን ከነሱ እንዳታደርገን፣ ያለ እውቀት ሰርተው መንገድ ገልሰዎችም ውጭ አድርገን ከነሳራዎች ተብሎ ዱዓ ሲደረግ ጊዜ ደግሞ ተውሂድን የተጋጩ ሰዎችን መንገድ ጠብቀን ነው። የሁዳዎች ተውሂድን ተጋጭተዋሉ፣ ወይም አላህን በብቸኝነት የሚመለክበትን መንገድ ተጋጭተዋሉ። ወገን ነሳራዎችም ያንን መንገድ ተጋጭተዋሉ። ታዲያ እንዲህ ከሆነ ከነሱ መንገድ ጥበቃን መፈለግ የተውሂድ ጉዳይ ነውና ፋቲሃ من أولها إلى آخرها في أمر التوحيد። ሱረቱ ፋቲሃ ከጀምር እስከ መጨረሻ ሶስቱንም የተውሂድ አይዳ የተባለው የጌትነቱ ብቸኝነት፣ የተመላኪነቱ ብቸኝነት፣ በስምና በባህሪያቶቹ ይህ በርካታ ተፋሲል አለው፣ የራሱ አርእስት አለው። በዚህኛው ብቸኝነቱ የአላህ ጀለ ወዐላ ተውሂድ ተብሎ ተሰየመ ማለት ነው። إذن ይህ ነው اهدنا الصراط المستقيم። أيضا هناك شبهة አለ ወይም ማደናገሪያ ነገር አለ ኩፋሮች የሚያነሱት። اهدنا الصراط المستقيم በአምስት ጊዜ ሰላት በሱናው ወደ ቀጥተኛው መንገድ ምራን ብላችሁ አላህን ጀለ ወዐላ ትጠይቃላችሁ። ቀጥተኛው መንገድ ላይ ነን ብላችሁም እንደገና ትጠራላችሁ። إذن لماذا ለምንድን ነው የምታደርጉ ብለው የሚያዙ ነገር አለ። بارك الله فيك። አሁን نحن على الصراط المستقيم ኢንሻአላህ በቀጥተኛው መንገድ ነው። وهو الإسلام والتوحيد هو دين الأنبياء والرسل የነቢያቶች ሩሱሎች ዲን ላይ ቀጥተኛው መንገድ ግራ ቀኝ የሌለበት ቀጥታ ከጸናበት ቀጥ ብለህ ጀነት የምትገባበት አላህ ያዛ ሰው ይበለን። ያ መንገድ ነው። بارك الله እስልምና ቅንጣት የምንጠራጠርበት የምንሸክበት ሸክ የሚገባ ነገር አይደለም። بارك الله فيك። ታዲያ اهدنا الصراط المستقيم ቀጥተኛው መንገድ ምራ የሚባል هو سؤال الثبات والاستقامة بارك الله فيك የጽናትና እስቃማ እንዲሰጥ ጽናቱን የምንሰጥበት ጥየቃ እንጂ ስላልተመራህ አይደለም። اهدنا الصراط المستقيم ማለት በ الصراط المستقيم እንዲያጸናን ጽናቱን እንዲሰጠን እንዲያቆየን። ምናልባት የሰው ልጆች ነን፣ ሸይጣን ይወሰውሰናል። የዱንያ ወስወሳ አለ፣ የሴት ወስወሳ አለ፣ የጓደኛ ወስወሳ አለ። ዱንያ ያታልላል። ይህች ዓለም ትሸውዳለች። ሸውዶን ተታለን እንዳንሄድ በከለ ባለንበት እስልምና ጽናት ሰጥቶ አጽንቶ ወደ ጀነት እንዲያደርሰን ነው የምንለምነው፣ ስላልመራን አይደለም። አላህን اهدنا الصراط المستقيم ቀጥተኛው መንገድ ምራን እያልን የምንለምነው ስላልመራን ሳይሆን أن يثبتنا በዛው ዲን እንዲያጸናን፣ እንዲያቆየን፣ እንዲያኖረን ነው። ምክንያቱም الحي لا يؤتمن በሕይወት ያለ አይታመንም። ነቢዩ عليه الصلاة والسلام ቅያማ ሲደርስ ጊዜ يصبح المؤمن يصبح المسلم يصبح الرجل مؤمنا ويمسي كافرا ويمسي مؤمنا ويصبح كافرا። መልእክተኛው عليه السلام ቅያማ ሲደርስ ጊዜ አንድ ሰው ሙስሊም ሆኖ ያነጋል፣ ሲመሽ ጊዜ ይከፍራል አሉ። ሙስሊም ሆኖ ያመሻል፣ ሲነጋ ይከፍራል። ቅያማው ዱንያ ስለበዛ ወደዛ እንዳያደርገን ጽናቱን ነው አላህ ጀለ ወዐላ ምን ጠይቀው። ምክንያቱም አላህ ቁርአን ላይ ቅድም እንዳልኳችሁ ولا تموتن إلا وأنتم مسلمون ለአላህ በእስልምና ታዛችሁ እንጂ እንዳትሞቱ ስላለን አላህን አምፀነው እንደ ኩፋሮቹ ከፍረን እንደነሱ የጀሃነምን ነገር አቅፈን ወደ አኺራ እንዳንሄድ እንዲያጸናን እንጂ ምን ለምነው ሂዳያ ስላልሰጠን መንገዱ ቀጥተኛ ስላልሆነ አይደለም የምንጠይቀው። ባረከላህ። ይህ አረብኛን የተረዳ ያወቀ የተገነዘበ የአረብኛ ቃላት አገባብ አወጣጡ ሂደቱን ያወቀ ይገነዘበዋል። አማ የአረብኛ ቋንቋን በአማርኛ መለካት ይህ አላዋቂነት፣ ቅልነት፣ ጅህልና ነው። አማርኛ ቋንቋ ወይም በዓለም ያለ እያንዳንዱ ቋንቋ የአረብኛ ቋንቋ ቅንጣቱን አያክልም። የአረብኛ ቋንቋ ምጡቅ ነው። በጣም ላቅ ያለ በርካታ ማብራሪያዎች፣ ሂደቶች ያሉት አካሄድ ነው። አለይሃል እያንዳንዱ ነገር በዚህ ስለሆነ ለአላህ ነሲሃ ብሎ ማለት ይህ ነው። ስለዚህ በዚህ መንገድ ጸንቶ አላህን በብቻ የምናመልክበትን መንገድ አውቀን መሄድ ያስፈልጋል። አልእስላም እስልምና በጥቅል በካሱ ከገባን ሁዋ عبادة الله سبحانه وتعالى على دين النبي صلى الله عليه وسلم الذي نسخ شرائع قبله ከሳቸው በፊት የነበሩ ኡመቶችን ሸሪዓ ድንጋጌ በሻረ በሆነው በነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ዲን ላይ አላህን ማምለክ ነው። ለዛ ነቢዩ ዓለይሂ ሰላቱ ወሰላም በአላህ አምኖ፣ በዒሳ አምኖ፣ በነቢዩ ላይ ሙሳ አምኖ፣ በነቢያቶች አምኖ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ረሱል አይደሉም ብሎ አሻፈረኝ ቢል هذا إنما يعد من الكافر لا من المسلمين ከካፊሮች እንጂ ከሙስሊሞች አይቆጠርም። ስለዚህ ካሱ ደግሞ ለጠል ካደረግነው እስልምና የነቢዩ ዓለይሂ ሰላም በመጡበት መመሪያ መሰረት አላህን ጀለ ወላ በብቸኝነት ማምለክ ይህኛው እስላም ብለው የሚያስቀምጡ ስለሆነ ነቢዩ ዓለይሂ ሰላም ባሉበት መንገድ እንሄዳለን ሱናቸውን በመከተል። ሊቀውሊ ሱብሓነሁ ወተዓላ ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና በመልእክተኛው ዓለይሂ ሰላቱ ወሰላም ጥሩ መከተያ ተደርጎላችኋል ሲል አላህ ያወሳል። ስለዚህ በመልእክተኛው ለኛ መሪያችን የሚመሩን ወሃዛ ሐላሉን ወሃዛ ሐራም፣ ይህ ሐላል ነው፣ ይህ ሐራም ነው፣ ይህ ጥሩ፣ ይህ መጥፎ ብለው የሚያሰፍኑልን ሁወ ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም ኡስወቱና ወቁድወቱና ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም መከተያችን የምንመራው በነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ድንጋጌ ነው። እስልምና የእሳቸውን መንገድን መከተል ማለት ነው። ስለዚህ በእሳቸው መንገድ በአግባቡ ተከትለን መሄድና መንቀሳቀስ ያስፈልጋል። ለዛ ነው አላህ ጀለ ወዐላ የነቢዩን ዓለይሂ ሰላቱ ወሰላም መንገድ ያፈነገጡት ይዞባቸዋል። ወቃለ ሱብሓነ ወመን ዩሻቂቅ ረሱላ ነቢዩ ዓለይሂ ሰላቱ ወሰላምን የሚጋጭ፣ የሚጣረስ፣ የሚካልፍ በየትኛውም ነገር ነቢዩ መሐመድ አትካልፍ በደረጃው ፈተና ያገኝሃልና። ومن يشاقق الرسول أي من يخالف ويصادم الرسول عليه الصلاة والسلام ነቢዩን የሚጋጭ ከሳቸው የሚጣረስ ከሳቸው አሻፈረኝ ብሎ የሚሄደውን አካል ሚን ባዕድ ማ ተበየነ الهدى ሐቅ ከተገለጸለት በኋላ ቁርአን መነገሩ ቀላል እንዳይመስል ሐቅን አውቀህ ሐላልን ሐላልነቱን ካወቅህ በኋላ ሱናን ሱናነቱን ከተረዳ በኋላ ተውሂድን ተውሂድነቱን ካወቅህ በኋላ ኢማን ኢማኑ ካወቅህ በኋላ ሽርክን በአይነት ካወቅህ በኋላ የሽርክ ሰዎችን ማን እንደሆኑ ካወቅህ በኋላ ቢድዓን ወይም ዲን መጤ ነገር አዲስ ቁርአን ሐዲስ ያልደነገገውን ነገር በስሜት ሰዎች በስሜታቸው በራሳቸው ፍላጎት የሚያመጡትን ነገር አውቀህና እነኛ ሰዎችም ከተገነዘብክ በኋላ ሐራምን ካወቅህ በኋላ የምትጠነቀቀውን መጠን ግዴታ ነው። ሸሪዓ ያዘዘውን መተግበር ግዴታ ነው። ያ ስለሆነ ሚን ባዕድ ማ ተበየነ ሁዳ የመልእክተኛው ዓለይሂ ሰላም ዲን ሐቅ እውነታው ተገልጾለት ሰላት ዋጅብነቱን ከተረዳ በኋላ ትጠየቃለህ። ባረከላሁ ፊክ። ዘካ ግዴታ መሆኑን ከተረዳ በኋላ ካልፈጸምከው ትጠየቃለህ። ሐጅ ዋጅብነቱን ካወቅህ በኋላ ካልፈጸምከው ትጠየቃለህ። ሱናም ግዴታ መሆኑን ካወቅህ በኋላ ካልተገበርከው ትጠየቃለህ። እንዲሁም በተቃራኒው የተከለከሉ ነገራቶችን ክልከላ መሆናቸውን አውቆ ተገንዝቦ የማይሪቃቸው ከሆነ የማይተዋቸው ከሆነም አይደል እንዲህ አይነቱም ይጠየቃል። ቀጠለና ወየተቢ ገይረ ሰቢል ሙእሚኒን ከምእመናን መንገድ ውጭ የሚከተል አልሙእሚኑና ሁም الذين اتبعوا كتاب الله وهدي رسول الله የአላህን ቁርአን የመልእክተኛውን ዓለይሂ ሰላቱ ወሰላም መመሪያ ተከተሉ ምእመናንን መንገድ ውጭ የሚከተል። ምክንያቱም አላህ ጀለ ወዐላ ቁርአን ላይ ወዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ፣ በአላህ ገመድ አልሐብሉ ሁወ አልቁርአን አልሐብሉ ሁወ ኪታቡላህ ወሱነቱ ረሱሊላህ ገመድ ብሎ አላህ የጠራው የአላህን ቁርአንን ነው፣ የነቢዩን ዓለይሂ ሰላቱ ወሰላም ሱናን ነው። ወዕተሲሙ ቢሐብሊላህ በአላህ ቁርአን በነቢዩ ሱና አንድ ሁኑ፣ አንድ ላይ በሆናችሁ ጸባይ ወላ ተፈረቁ ፊ አንድ ከሆናችሁ በኋላ አትከፋፈሉ ይላል። በሐቅ አንድ ይሆናል። በቁርአን በሐዲስ አንድ ሁኑና ከዛ በኋላ ወላ ተፈረቁ ፊ አትከፋፈሉ። ቁርአኑ በደንብ አድርጋ አስምርበት። በቁርአን በሐዲስ አንድ ሁኑና ከዛ አትለያዩ ነው ያለው። በአሁን ጊዜ እንደሚሞከር ተለያይተን አንድ እንሁን ሳይሆን አንድ ከሆኑ በኋላ አንለያይ ለመጣው ሸሪዓ ጉዳዩ ግልባጭ የሆነ ያለው ሸሪዓ የመጣው በቁርአን በሐዲስ አንድ ሁኑ ከሆናችሁ በኋላ አትከፋፈሉ ነው። በአሁን ጊዜ በየቦታው ያለው ጥሪ ተከፋፈሉም ሳለ አንድ እንሁን፣ ቁርአን ስለሚካልፍ አንቀበልም። ፈለምዛ ቁርአን የሚካልፍ ነገር መቀበል ተገቢ አይደለም። አላህ ያዘዘን አወለን بالاعتصام بكتاب الله በአላህ ክታብ وهدي رسول الله በነቢዩ عليه السلام መመሪያ አንድ መሆን፣ መግባባት፣ መስማማት፣ በቁርአን በሐዲስ እምነታችንን አንድ አድርገን አስርጸን መሄድ። ከዛ በኋላ በዛ ነገር አፈንግጠን አንወጣም። ቁርአን ካልፎ የሚወጣ አካል ተጠያቂ ነው። ሐዲስን ካልፎ የሚወጣ ተጠያቂ ነው። በቁርአን በሐዲስ አንድ ሆኑ ሰዎችን ካልፎ የሚወጣ ነቢዩ عليه الصلاة والسلام ዛቻ አስፈረውበታል ሐዲሳቸው ላይ عليه الصلاة والسلام። ከዛ በኋላ ምን ሆኑ? አትለያዩ አለ አላህ جل وعلا። ስለዚህ አንድ ከሆን አንለያይም። ተለያይተን አንድ እንሁንማ ባጢል ይዘን አንድ እንሁን ማለት የሸይጣን ዳዕዋ እንጂ የሙስሊም ዳዕዋ አይደለም። ፈለም ዛሬ هذه دعوة دعوة الشيطان بدليل قوله سبحانه ነቢዩ عليه الصلاة والسلام አላህ جل وعلا قل هذه سبيلي ለነቢዩ عليه الصلاة والسلام وأن هذا صراطي مستقيما فاتبعوه አለ። ይህኛው የእስላም የተውሂድ አላህ በብቸኝነት የሚመለክበት እንከን የለሽ ጉደት የለሽ ግጭት የለበት ሆነው መንገድ የኔ መንገዴ ነውና فاتبعوه ተከተሉ ብለህ በላቸው። ቀጥ ያለ በሆነ ጠባይ ግራ ቀኝ የሌለበት መንገድ ስለሆነ ተከተሉ ብለህ በላቸው። ولا تتبعوا السبل በርካታ መንገዶችን ሰዎች የሚደነጓቸው በርካታ መንገዶች አትከተሉ። فتفرق بكم عن سبيله ከአላህ መንገድ ያዘነብልባችኋልና። وبين ذلك النبي عليه الصلاة والسلام كما في حديث عبد الله بن مسعود رضي الله عنه قال رضي الله عنه خط لنا رسول الله صلى الله عليه وسلم خطا مستقيما في الأرض ثم قال هذه سبيل الله። ነቢዩ عليه الصلاة والسلام መሬት ላይ ቀጥ ያለ መስመር አሰመሩና ከዛ በኋላ ይህ የአላህ መንገድ ነው አሉ ይላል። وخط خطوطا عن يمينه وشماله ቀጥ አድርገው ካሰመሩት መንገድ ከቀኝም በኩሉ ከግራም በኩሉ በርካታ መስመሮችን አሰመሩና هذه سبل وعلى كل سبيل شيطان يدعو إليه። ይህኛው سبل ብሎ አላህ ጠራው የበርካታ ሰዎች የደነጉት መንገድ ብሎ ያለው ነው። وعلى كل سبيل በዚህ ከቀጥተኛው ከአላህ መንገድ ውጭ ባለው መንገድ በእያንዳንዱ መንገድ شيطان يدعو إليه ሸይጣን አለ ወደ ራሱ ይጣራል አለ። ለዛ ነው በቁርአን በሐዲስ ያልተማከለ የአንድነት ጥሪ የሸይጣን ጥሪ እንጂ የቁርአን የሐዲስ ጥሪ አይደለም ብለን የምንሰጥበት بدليل قول النبي ስለ በረእይ በሐሳብ ሳይሆን ከቁርአን ከሐዲስ ገፍ ማስረጃ አለው ቢዘረዘር ማለት ነው። ስለዚህ አላህ ምን አለ? واعتصموا بحبل الله በአላህ ገመድ አንድ ሁኑ። ከዛ በኋላ በሐቁ በቁርአን ሐዲስ አንድ ከሆኑ በኋላ አንትከፋፈሉ ይላል። አንድ ከሆነ በኋላ ካለፉትን ለነቢዩ عليه الصلاة والسلام إن الذين فرقوا دينهم وكانوا شيعا ዲናቸው አቂዳቸው እምነትን አንድ ከሆኑ በኋላ ካልፈው የወጡትን وكانوا شيعا የራሳቸው ቡድን ቡድን የወጡትን لست منهم في شيء ከነሱ በምንም የለም አላቸው ለነቢዩ عليه السلام። لست منهم في شيء قوله شيء نكرة هذا الموضع موضع نفي للعموم ነው። بارك الله فيك لست منهم في شيء ቁርአን ሐዲስ ህግ ጥሶ የራሴ አንጃ ጀማ አለኝ ብሎ ራሱን ችሎ የሚንቀሳቀሰውን አካል ለነቢዩ ምንድን ናቸው? لست منهم في شيء አንተ ከነሱ አይደለህም ነው። ስለዚህ ቁርአን ሐዲስን እውነታውን ካልፎ የራሱን ደጀን ራሱን ቡድን ይዞ ቁርአን ትቶ ባጢሉን ግብስባሱን ሰብስቦ ጥሩም ደጉንም መጥፎውን ሁሉ ሰብሰብ አድርጎ በቃ አንድ ነው ተሰፋፍሮ የሚኬደው መንገድ ይኸው ነቢዩ عليه السلام لست منهم في شيء አለ። ለዛ ልመለስ ነው ወደ ቅድሙ ቁርአን አንቀጽ ويتبع غير سبيل المؤمنين እንዲህ በቁርአን በሐዲስ አንድ ሆኑ ሙእሚኖች ምእመናን መንገድ ውጭ የሚከተል نوله ما تولى ወደ ዞረበት አቅጣጫ እንዲዞር አደርገዋለሁ ይላል አላህ جل وعلا። ሐቅ ተገልጾለት ሱና ተገልጾለት አሻፈረኝ የሚል ፈልጎ ነው ሄደው። በማንም ላይ ዑዝር ማቅረብ አያስፈልግም። ሱና ከተገለጸልህ እውነታው ከተገለጸልህ በኋላ አሻፈረኝ ካልክ ጥፋቱ የማን የራስህ ነው። لذا قال سبحانه فماذا بعد الحق إلا الضلال። ሐቁ እውነታው ከተገለጸ በኋላ ጥመት እንጂ ምን አለ ይላል አላህ جل وعلا። ሐቁ ከተገለጸ ወይ ሐቅ ትይዛለህ፣ እምቢየው ካልክ ወደድክም ጠላም አላህ ብሎሃል ጥመት ላይ ነው። لذا بارك الله فيكم የነቢዩ ሐቅ መጥቶ የቁርአን ሐዲስ ህግ መጥቶ በቁርአን ባጅ አንድ ሆኑ ሰዎች መንገድ በትክክል መጥቶ ለራስ ስሜት ሲባል ለፍላጎት ሲባል ዝም ብሎ ማህበረሰቡን አንድ ላይ ለመሰብሰብ ሲባል ማህበረሰቡን እኮ ምናድረውና ምንሰበስበው መች ነው? የሚያጠፈውን ጥፋት ጥፋት ስንለው ይህ ነገር ወንጀል ነው ስትለው ነው። ጽሙን የሚይዝ ከሆነ አትላጭ ነቢዩ ከልክሎ ስትለው ነው። የነፍስ ደራሽ ማለት አንተ ነህ። بارك الله فيك።
ወንጀል ውስጥ ጀሃነም ውስጥ እንዳይገባ ጽሙን ከላጨ ጽምን አትላጭ። ነቢዩ عليه الصلاة والسلام ጽማችሁን አሳድጉ ብለዋሉ። ጽም መላጨት ወንጀል ነው ብለህ ስነግረው ነው እንጂማ እንደፈለክ ማለት እኮ በጀሃነም ግባ ተቃጠል ማለት ነው። አንተ ምኑ ታዲያ ለሰው አዛኝ ትባላለህ። بارك الله فيك። ሱሪውን የሚያስረዝም ከሆነ፣ ጀለቢያውን የሚያስረዝም ከሆነ፣ ሽርጡን የሚያስረዝም ከሆነ ነቢዩ عليه الصلاة والسلام إزرة المؤمن إلى نصف الساق የሙእሚን ትጥቁ እስከ ባቴው ግማሽ ነው ስላሉ ከቁርጭምጭሚቱ እንዳያልፍብህ ያለፈ ቦታ ما أسفل من الكعبين فهو في النار ከቁርጭምጭሚቱ ዝቅ ያለ ቦታ የእሳት ነው ብለዋሉ ነቢዩ ብለህ ስትለው ነው ለሙእሚን አዛኝ የምትባለው፣ አንድ ሙስሊም አዛኝ የምትባለው እንጂማ ጸጥ ካልከውማ እኮ እሰየው እንኳንም ተቃጠል ብለህ እኮ ዱዓ ማድረግ ነው። بارك الله فيك። ይህ ነው እስላም የሚያዘው መመሪያ ይህ ነው። ሽርክ የሚሰራ ከሆነ ሽርክ አትስራ፣ ሽርክ ያሰራል አላህ አይምረውም። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ማጋራትን አላህ አይምርም ስትለው ነው። ደራሽነት ይህ ነው። ብድዓ የሚሰራ ከሆነ ብድዓ አትስራ ብለህ ስትጮህ፣ ስትናገር፣ ስታወሳለት ነው። አላህ جل وعلا ከአርሽ በላይ አይደለም የሚል ከሆነ አላህ جل وعلا ከአርሽ በላይ አይደለም ያልሆነ አካል አላህ جل وعلا ሁጃ ተነግሮት እምቢ ካለ የሚያስከፍር ነው ብለህ ስትነግረው ነው እንጂ ወዳጅነትና አዛኝ የሚባለው ያንን አግበስብሶ ሰብስቦ አንተና እኔ እጅ ለእጅ ተያይዘናል ማለት هذا من الأباطيل بارك الله فيك هذا اجتماع على الباطل በባጢል ላይ መሰባሰብ ይሆናል። አላህ ያዘዘን በምንድን الاجتماع على كتاب الله وسنة رسول الله በቁርአን በሐዲስ ሐቅ ትናገራለህ። አላህን ፈርቶ የሚቀበል ካለ ይቀበላል፣ አልቀበልም አለ በራሱ ነው። وقال سبحانه من اهتدى فإنما لنفسه ሐቅ ተነግሮት ወደ ሐቁ የሚመራ ለራሱ ነው። ومن ضل فإنما يضل عليها ሐቁ ተነግሮት አሻፈረኝ ሚል ነፍሱ ላይ ነው ጥመትን የሚሰበስበው። ولا تزر وازرة وزر أخرى ሌላ ነፍስ የሆኑ ሰዎች የሚሰሩት ወንጀል እጇ እስከሌለበት ጊዜ ድረስ ያንን ወንጀል አትቀበልም። وما كنا معذبين حتى نبعث رسولا ማስረጃ መልእክተኛ ልከን እስከምንገልጽላቸው አንቀጣቸውም ሲል አላህ جل وعلا ቁርአኑ ላይ አስፍሮታል። አለያል بارك الله فيكم ሐቅ ከተነገረ ከተወሰ በኋላ الواجب ግዴታው እኛ ላይ መቀበል ነው። ሌላ ለምንም ተብሎ የሚተው ነገር የለም። ስለዚህ ዋናው ሱና ቁርአን ያስቀመጠው የነቢዩ عليه السلام ሱናን መቀበል هذا هو الإسلام እስልምና ተብሎ ይባል ይኸው ይህ መንገድ ነው። የመልእክተኛው عليه السلام መንገድ በአግባብ መከተል ነው። በአግባብ ይዞ መሄድ ነው፣ መንቀሳቀስ ነው። ለዛ ነው ነቢዩ عليه الصلاة والسلام የእስላም መንገድ በቁርአን በሐዲስ አንድ እንደምትሆን የገለጹበት። ለዛ ነቢዩ عليه السلام الأرواح جنود مجندة አሉ። ሩሆች አሉ መልእክተኛው عليه السلام جنود مجندة የተሰባሰቡ ስብስቦች ናቸው አሉ መልእክተኛው عليه الصلاة والسلام። ما تعارف منها ائتلف አሉ። ከሩሆቹ የተግባባው ያኒ የተስማማው የሚተዋወቀው ይግባባል አሉ። በእምነት በቁርአን በሐዲስ ህግና አቂዳ እምነት በተውሂድ በሱና قلبا وقالبا በቀልባችን አንድ ከሆነ ወደድንም ጠላንም አንድ እንሆናለን። بارك الله فيك ይህ የማይቀር ጉዳይ ነው። وما تناكر منها اختلف አሉ። በቀልብ በአቂዳ የተጋጨው በተጋጨው ግን ይከላለፋል አሉ። አንተ የሚከላለፈውን አንድ አደርጋለሁ ብትል የባጢል አንድ ማድረግ እንጂ ምንም አይደለም። ጅብን وكذلك በሬን وكذلك አንበሳን፣ ነብርን وكذلك አህያ፣ ፈረስን፣ ላምን፣ ዶሮውን አንድ ላይ ሰብስባችሁ በአንድ ቤት ብታስሯቸው ውጤቱ ምን ይሆናል? መበላላት ነው። ምንም ትርጉም የለም። መበላላት ነው። አንበሳውም የራሱን ድርሻ ለመውሰድ፣ ጅቡም የራሱን ድርሻ ለመውሰድ፣ ነብሩም የራሱን ድርሻ ለመውሰድ ነው። እስልምና ውስጥ ጥሩውንም ክፉንም አንድ ላይ ሰበስባለሁ ማለት እስልምና ጥሩም ክፉም አለው ማለት ነው። እስቲ በቁርአን እስቲ እስልምና መጥፎ ነገር አለው የሚል አንድ ማስረጃ የሚሰጠኝ፣ በባጢል ያነሳሳል የሚል አንድ ማስረጃ የለም። بارك الله እስልምናንም ያስተቻል፣ ቁርአን ያሰድባል፣ ሐዲስ ያሰድባል። ሐታ ኩፋሮች ራሳቸው እስልምና እንዳይረዱ እንዳይገነዘቡት በር የሚከፍት ተግባር ነው። بارك الله فيكم። አላህ ለዛ ነቢዩ عليه السلام ما تناكر منها ከሩሆቹ ሆኖ በእምነቱ በአቂዳው ባለው ነገር ያልተግባባው اختلف አሉ። ሁለት ሰዎች ሆናችሁ አንተ እምነት ሌላ አንተ ሌላ ከተባለ አንድ ስራ ቢሰጣችሁ አስቡ። በዱንያ ላይ መስልላችሁ بارك الله فيكم። ሁለታችሁ አንድ ሱቅ አላችሁ። እናንተ በመጣበት ዋጋ ቀንሰ መሸጥ ይፈልጋል። እሱ ደግሞ በመጣበት ዋጋ ትንሽ አትርፎ መሸጥ ይፈልጋል። ለዚህ ሁለታችሁ ነግዱ ብትባሉ እንዴት ትሆናላችሁ? ሀየ ሰብስቡልኝ። በ100 ብር የመጣን ዋጋ አንተ የምትፈልገው በ90 ብር መሸጥ፣ አረ 100 ብር ነው የመጣው ጨምር ትንሽ አያገባክም ምትል ከሆነ ያ ጓደኛ ደግሞ አይ 110 ብር እሸጣለሁ ካለ ሁለታችሁ ሱቅ ከቆማችሁ ምን ታደርጉታላችሁ? ሀየ ጀም አድርጉልኛል። የምትግባቡ ጥርስ በማውለቅ አለቀ። ስለዚህ አንድ በአንድ ተደባድባችሁ አንዳችሁ አንዳችሁ ገድላችሁ ነው አንድ የምትሆኑት እንጂ አበደን አትሆኑ። ስለዚህ ይሄ አሁን ዱንያ ቦታ ቢመጣበት አንድ ነጋዴ ሱቁ ላይ ይዘጋታል፣ ምንም አትነግዳል። ዲን ግን አየህ፣ ዲን ቦታ አንዱ ባጢል አንዱ ከያዘ ሁለት ሰዎች እንኳን በርካታ ሰዎች ሁለቱ ሰዎች የሆነ ቦታ ቢሰጣቸው አበደን አንድ አይሆኑም። بارك الله فاعلم ذلك። አንተ የምታስበው ሌላ፣ እሱ የሚያስበው ሌላ፣ አንተ የምትለው ሌላ፣ እሱ የሚለው ሌላ። መፍትሄውስ أن ترد ذلك إلى كتاب الله፣ ይህን ወደ ቁርአን አላህ እንዳለው فإن تنازعتم في شيء فردوه إلى الله ነው። ወደ አላህ ወደ ቁርአን ተመለሰውና ያንተውን ሐቅ የኔውን ሐቅ፣ ያንተ ከሆነ እንከተላለን፣ ያንተ ባጢል ከሆነ ለማንም ተብሎ አይያዝም፣ እንደ ሸይጣን ጫካ እንዲገባ ይደረጋል። بارك الله فيك። ያሱነ بارك الله فيكم ሸሪዓ ያስቀመጠው ቁርአን ሐዲስ ያሰፈረው ይህንን ነው። ስለዚህ ይሄ የነቢዩ عليه الصلاة والسلام እስላማዊ መንገድ የሚባል ይሄ ነው። ለዛም ኢማሙ ሻፊ أجمع المسلمون على أن من استبان له سنة عن رسول الله صلى الله عليه وسلم لا يجوز له أن يدعها لقائل كائنا من كان። ኢማሙ ሻፊ መሐመድ ኢድሪስ رحمه الله تعالى أجمع المسلمون ሙስሊሞች በአጠቃላይ ተስማምተዋል على أن من استبانت له سنة عن رسول الله صلى الله عليه وسلم ከነቢዩ عليه السلام አንዲት ሱና እስላማዊ መንገድ ግልጽ ተደርጋለትና ተወሳለች ሳለ ተነግሮ ተገልጾለት ሳለ ግልጽ ሆነ አካል لا يجوز له አይፈቅድ أن يدع ያቺ ለመልእክተኛው عليه الصلاة والسلام ሱና ሊተዋት لقائل ለሆነ ሰው ንግግር ብሎ كائنا من كان ቃለው فلان አያስፈልግም። አላህ ካለው ረሱል عليه الصلاة والسلام ካሉ ዱንያ ላይ ትልቅ ዓሊም የምትለው አካል ቢካልፈው የሸይጣን ጫካ ይገባል። بارك الله فاعلم ذلك إنما نتبع كتاب الله وسنة رسول الله لا على الرجال። የሰዎችን ሀሳብ ሰውን የምንከተለው ቁርአን ሐዲስ ነው። ስለዚህ እስልምና የሚመራው በማስረጃ በቁርአን በሐዲስ እንጂ በሆሆይታ በስሜት በስልጣን በግፊት አንድ እንሁን እንብላ እንጠጣ ተበመባል አይደለም። بارك الله فيك። ዲናችን هو دين التمييز والتميز فاعلم ذلك። የእስልምና ዲን دين التمييز والتميز፣ ተምይዝ ሐቅን ከባጢል ማበጠርና التميز من الباطل። إذن الدين مبني على التمييز والتميز فاعلم ذلك። ዲን ሐቅን ከባጢል ትለያለህ፣ ኩፍርን ከኢማንን ከኩፍር ትነጥላለህ። በዚህ የተመሰረተ ነው። ሽርክን ከተውሂድ ታበጥራለህ፣ ትለያለህ። በዚህ የተመሰረተ ነው። ሐላልና ሐራም አንድ ላይ አይጨፈለቅም። ሐላሉን ከሐራሙ ታወጣለህ። ሐራም ከሐላል ነብይ ብቻ ነው የሚደረገው። አንድ ላይ አይጨፈለቅም ዲን። بارك الله فيك። ሱና ከብድዓ ታወጣለህ። ሱናና ብድዓ አበደን አንድ አይሆኑም። ሱናን ለብቻ፣ የነቢዩ ትእዛዝን መንገድን ለብቻ፣ የሰዎችን ያመጡትን መንገድ ለብቻ አውጥተህ ትወረውራለህ። እንደዛ ነው የሚደረገው። በዚህ ትሄዳለህ። وكذلك التميز ኩፍርን ኢማን ከኩፍር ካወጣ ነው የኩፍር ሰዎችንም ጭምር ለቀን የምንወጣው። فاعلم ذلك بارك الله فيك። ኩፍርን ከኢማን አውጥተህ ነው ከኩፍር ሰዎች ጋር አብረን ነው ብትል አንድነን ብትል እንደ እስላም ሆነ አብረ ብትበላ አብረ ብትጠጣ አብረ ብትሄድ እስልምና ስለሚጋጭብህ ለቀቅ አድርገህ ትወጣለህ። ሽርክን ከለከተ ከወት ካበጠርክ ከሽርክ ሰዎችም ትበጠራለህ። ሸሪዓ ስለከለከለን ሸሪዓ ነቢዩ عليه الصلاة والسلام المرء على دين خليله فلينظر أحدكم من يخالل አሉ። አንድ አካል በወዳጁ እምነት ላይ ያለው ወዳጁ ማን እንደሆነ ይመለከታሉ ነቢዩ ሙሐመድ عليه الصلاة والسلام። ወዳጁ በዲን ላይ ያለው የሌለ ነው። لذا አብዱል ሙባረክ የሚባሉት አሊም لا تصحبن عاقا لوالديه فكيف تأمنه وهو عاق لوالديه። አብዱል ሙባረክ የሚባሉ ትልቅ አሊም ናቸው። የሰለፍ አሊም ናቸው። ሰለፉ ሳሊህ لا تصحبن عاقا لوالديه አባት እናቱን የሚያምፅ ጓደኛ አድርገህ ትያዛል። فكيف تأمنه እንዴት ለጓደኝነት አምናው ትቀበለዋለህ? وهو عاق لوالديه አባት እናቱን እያመፀ ለአባት እናቱ ያልሆነ ለጓደኛ የሆነ እስ አሁን የሚለኝ አለ ማስረጃ የሚስበኝ አንተ እናትን ያላከበርክ አባትን ያላከበርክ ጓደኛን ታከብራለህ? ለአባቱ ያልሆነ ለእናቱ ክብር የለው ለአባቱ ክብር የለው ለአንተ ክብር ነኝ ብለህ ጓደኛ አታድርገው። بارك الله فيك። አየህ በእንዲህ ተግባሩ ዲን ከሆነ የባሰ ይሆናል። لذا التميز من الباطل ከባጢል ባለቤት ተበጥረ ስትወጣ ጊዜ ነው ዲን የሚረዳውም የበላይ። إذن الدين مبني على التمييز والتميز ባጢልን ከሐቁ ሐቁን ከባጢል አበጥሮ በመለየትና ከባጢል ባለቤቶች ተገንጥሎ በመውጣት ነው። ከነሱ አይ ወይም ወደ ቁርአን እንዲመለስ ማድረግ አሊያም ከዛ ነገር በመውጣት የሚደረግ ሂደትና አኳኋን ነው ሸሪዓችን ያስቀመጠበትና የሄደበት። ስለዚህ ዲን የሚመሰረተው በዚህ መንገድ በዚህ ሂደትና በዚህ ሁኔታ ነው። ስለዚህ ቁርአን ሐዲስ የሚያወሳውን መልእክተኛው عليه السلام ያወሱትን እስልምና የሚገልጸውን ነገር በአግባቡ በሂደቱ ባስቀመጡልን መልኩ ተገንዝበን አውቀን መሄድ የኛ ፋንታ ነው። የኛ ፋንታ ነው። አላህ አስቀመጠው መልእክተኛው عليه الصلاة والسلام ያወሱትን መንገድ በአግባብ ተከትሎ መሄድ ያስፈልጋል። በርካታ ነገራቶች አሉ። አላህ ተዓላ ጊዜ የምናይ ይሆናል ኢንሻአላህ። وصلى الله على نبينا محمد وعلى آله وصحابه أجمعين وبالله التوفيق والسلام عليكم ورحمة الله وبركاته።